ምን እንደምትፈልጊው ከኔ አልኳት። አብሬ መሆን በቃ እወድሃለሁ፣ አብሬ መሆን ነው የምፈልግ አለች።
ሳትነግርህ ግን እሷ እሱ ከመጣ በኋላ ከአንተም ጋር ከእሱም ጋር ነበረች።
እሱ መምጣቱን አስወርጂው አልኳት። አስወርጂው ስላት እሺ ብር ስጠኝ፣ ብር ሰጠኋት።
በዛው መኖርን ለምን አልቀጠላችሁም? ለምን ትተሃት መጣ ቤተሰብ ጋር? ወይ ለምን ይዛት አልተመለስክም? ወይ አንተ ለምን እዚህ አልቀረህ?
አንተ ቆይ ግን ሚስቴ ነች ብለህ ነው የምታስበው አለች። አዎ ለዛውም የልጄ እናት አልኳት።
በተለይ ትታ መሄዷን ስትሰማ፣ ወደ እሱ ጋር መሄዷን ስትሰማ ምናምን እንዴት ነበር? እንዴት ቻልከው?
በጣም እንትን እንሰፈሰፋለሁ፣ ግን ደግሞ እንዴት አድርጌ ልመን?
የሚገርመው ደግሞ ይሄ ነው። ምናልባት ቅድም ከመግቢያችን ላይ ያንተ ይለያልም ያልኩት ሌላኛውም ህይወትክ እንደዚሁ ሆነ እጣ ፈንታው።
የሚገርመው የመጀመሪያው አይደለም የሚገርመኝ፣ በህይወቴም በቃ ማለት በመኖርና ባለመኖር መካከል እንድገባ የሚያደርገኝ የሁለተኛው ነው።
ሰላም ጤና ይስጥልን። የተከበራችሁ የእዮሃ ሚዲያ ቤተሰቦች እንደምን ሰንብታችኋል? በእዮሃ ሚዲያ የተለያዩ ቤተሰባዊ፣ ማህበራዊ ያልተነኩና ያልተዳሰሱ ታሪኮችን ወደ እናንተ ወደ ተከበራችሁ ተመልካቾች እንደምናደርስ ይታወቃል። ዛሬም በአንድ ታሪክ ተገናኝተናል። ምንድነው የተፈጠረው? ምንድነው የሆነው የሚለውን ከራሱ አንደበት እንድትከታተሉት ጋብዛችኋለሁ። እኛን ማግኘት ከፈለጋችሁ በእዮሃ ሚዲያ የሚቀርብ ታሪክ ካላችሁ ደውሉልን፣ ቀጠሮ ያዙ፣ እንገናኛለን። እኔ አለምሰገድ ታደሰ ነኝ። አብራችሁን ቆዩ። እንኳን ደህና መጣ።
እንኳን ደህና ቆያችሁኝ።
ሰላም ነው አይደል?
እግዚአብሔር ይመስገን አለሁ።
እንዴት ነህ?
እግዚአብሔር ይመስገን።
እሺ፣ እስኪ ለተመልካች ራስን አስተዋውቅኝ።
እሺ፣ እኔ ስሜ መኳንንት ላቀ እባላለሁኝ። ያው የምኖረው አዲስ አበባ ነው።
መኳንንት፣ እሺ፣ በጣም አመሰግናለሁ። በቅድሚያ ያው በህይወትህ ውስጥ የገጠመህን ነገር ልታጋራን ስለመጣህ ምናልባት እንዳንተ በተመሳሳይ አይነት መንገድ ውስጥ እየሄዱ ያሉ ሰዎች ይኖራሉ ብዬ ስለማስብ ለእነሱም ትምህርት ይሆናል ብዬ እገምታለሁኝና ለዛ አመሰግናለሁ።
እሺ፣ እኔም ጥያቄን ተቀብላችሁ ስለጋበዛችሁኝ በጣም አመሰግናለሁ።
እስኪ ስለ አንተ ንገረኝ ቀድመህ እንግዲህ ስለ ልጅነት፣ የት ተወለድክ፣ የት አደግክ? ከዛ ብጀምር ይሻለኛል።
እኔ ያው የተወለድኩት አማራ ክልል ነው። ምስራቅ ጎጃም ዞን አማኑኤል ወረዳ ነው የተወለድኩት። ያው እዛ ነው ያደግኩት።
እዛው ነው ያደግከው?
አዎ።
ለቤተሰቦች ስንተኛ ልጅ ነበርክ?
የመጀመሪያ።
የመጀመሪያ? ደስ ይላል።
ለእናቴ የሁለተኛ ነኝ፣ ለአባቴ የመጀመሪያ ነኝ።
አባቴ የመጀመሪያ ነህ። ከአንተ በታችም አሉ?
አሉ አሉ፣ ወንድምም እህትም አሉኝ።
ደስ ይላል በጣም። እንግዲህ ወደ አዲስ አበባ ከመጣህ በኋላ ምን ያህል ጊዜ ሆነ ከመጣህ?
መጀመሪያ military ነበርኩኝ።
Okay።
Military life አንድ 9 ዓመት ቆየሁ። 2099 ገብቼ 2000 ተመርቀን አንድ 9 ዓመት አገለገልኩኝ። ከዛ ያው ግዳጅ በመጨረስ ወጣሁ። ከዛ እንደወጣሁ እዚህ ነው የመጣሁት። እዚህ 2009 መኖር ጀመርኩ።
Okay።
እና ያው ታሪኬ ያው እዛ ነው። Military ያለ አንዱ ታሪኬ።
አንደኛው እዛ ነው።
አንዱ ታሪኬ እዛ ነው፣ አንዱ እዚህ ነው።
በጣም የሚገርመው ምናልባት እንግዲህ በጥቂት ሰዎች ላይ ይከሰታል ብዬ ነው የማስበው እንደዚህ አይነት ነገር። እስኪ የመጀመሪያውን ንገረኝ፣ ምናልባት የ military ህይወት ላይ የተጀመረውን ነገር ንገረኝ እስኪ በደንብ አጫውተኝ። እንዴት ተዋውቃችሁ ነው? በምን አጋጣሚ ነበር ትውውቃችሁ?
ስራ ቦታ ያው ትውውቃችን ከልጅቱ ጋር ስራ ቦታ ነበረ። እዛው military እያለሁኝ ስራ ቦታ እኛ ጋር ተቀጥራ እኛ ጋር መስራት ጀመረች። በዛን time እኔ እንደዚህ ማለት እንደዚህ እንሆናለን ብዬ አላሰብኩትም። በጊዜው በውስጥ የምታስበው ነገር አለ አይደል? አላሰብኩም ነበረ። ከዛ የመጀመሪያው ፍላጎት የእሷ ነው። ከዛ እሷ ፈልጋ ኑሯል ሰው ምናምን በሰው እንደዚህ አስጠየቀች።
አማላጅ ተላከብህ?
ከዛ ጓደኞቼ አብረውኝ እዛ ያሉ እንደዚህ ምናምን ጭምጭምታ ሰምተናል ምናምን ብለው ነገሩኝ። አይ እኔ ደግሞ በሰዓቱ ምንም በቃ ready አልነበርኩም። ትምህርት ነበረ፣ ትምህርት እማራለሁ፣ ሌላ ነገር አላስብም ነበር። እና በሰዓቱ በቃ ይሄን ነገር accept ማድረግ አልፈለኩም። ከዛ እሷን ደግሞ የሚፈልጋት ልጅ አለ። በጣም አብዝቶ የሚወዳት ልጅ ነበረ።
ከዛ ይሄን እሷን የመፈለጌን ሲሰማ ተናደደ። ደህና የነበረ ልጅ በቃ መጠጣት ጀመረ። በቃ ያልሆነ ነገር ውስጥ ገባ ማለት ነው። ከዛ በመሃል በቃ የሆነ ቀን ጠጥቶ መጥቶ ከእኔ ጋር ካልተደባደብኩ አለ። ከዛ
በተወደድክ
ካልተደባደብኩ አለ። በቃ እኔም ከእሱ ጋር ትንሽ ተደባደብን። ከዛ በኋላ ያው ሰው በመሃል ገባ ምናምን ጥይትም ተተኩሶ ያልሆነ ነገር ውስጥ ገባን። ከዛ መጨረሻ ልጅቱ ጋር የሆነ እልክ ምናምን የሚባል ነገር አለ አይደል?
አዎ።
አለመብሰልም ጭምር ነው። አሁን ላይ ሆኜ ሳስበው በሰአቱ እንደዛ አደረኩኝ። ልጅቱ ጋር ጀመርን። ምንድነው የምትፈልጊው ከእኔ አልኳት። አብሬ መሆን በቃ እወድሃለሁ፣ አብሬ መሆን ነው የምፈልግ አለች። እሺ ብዬ እኔም ከዛ ማድረግ ያለብንን ነገር አደረግን። የምርመራ ምናምን አደረግን። እንደ አዲስ life ጀመርን። ከቆይታ በኋላ አመት አልሞላውም ሌላ ታሪክ መጣ። ሌላ ታሪኩ ምንድነው? ባል አላት። ባሏ እንደኔ ወታደር ነው። ከዛ ያለችበትን አወቀ። ያለችበትን ሲያውቅ መጣ። ከዛ ከሷ አለሁ ምናምን ብሎ እኔን እንደዚህ ሲል አይ life ኡን ነገሩት። የመጀመሪያውን በእሷ ፍላጎት ነው እንደዚህ እንደዚህ ሁሉ ሆኗል ምናምን ብሎ አስረዱት። ከዛ ክሱን አቆመና ከእሷ ጋር ተስማሙ። በመሃል ማለት ነው። እሷ በጊዜው እሱ ያለችበትን ሲያውቅ ከእኛ አጠገብ ስራ ለቃ ሌላ ትንሽ ራቅ ያለ ስራ ጀመረች። ግን ቅርብ ነው፣ እኔ ጋር contact እናደርጋለን። ከዛ በዛ መሃል ነው እሱ መጥቶ በቃ አብረው ጀመሩ ምናምን። ይሄን እኔ የማላቅ ነው የሚመስላት፣ ሌላ ሰው ነገረኝ። እዛ እሷ ያለችበት ጋር ጓደኞች ያሉ ሚሊተሪዎች እነሱ ነገሩኝ። እኔም እንደዚህ እንደዚህ ነገር ሰምቻለሁ ምንድነው ስላት፣ በጣም ሲበዛ ዝምተኛ ነች። ነገሮችን detail ማውራት አትፈልግም።
ሳትነግርህ ግን እሱ ከመጣ በኋላ ከአንተም ጋር ከእሱም ጋር ነበረች።
አዎ እሱ መምጣቱን አስተማማኝ አይደለም እንጂ ሌላ ልጅ ራሱ ሰውየው ከመምጣቱ በፊት ባሏ ሌላ ልጅም ነበረ። እንደዚህ ማለት ይሁን አይሁን አይታወቅም። እሷና ፈጣሪ ነው የሚያውቁት። ግን የሆነ በቃ ደስ የማይል ነገር ውስጥ እንደገቡ ጓደኞቼ ይነግሩኛል። በዛ መሃል ትንሽ እንደቆየ ልጅ ተረገዘ። ልጅ ተረገዘ። ከዛ መጣች፣ አርግዣለሁ አለች። እንዴ እንዴት በዚህ ሰዓት እንደዚህ ትይኛለሽ? አይደለም ስለ ልጅ ልናስብ እኮ ስለ አንቺና ስለ እኔ ግንኙነትም ራሱ አደጋ ውስጥ ነን እኮ። እኔ ዝም ስለምልሽ ነው እንጂ ብዙ የምሰማው ነገር አለ እንደዚህ እንደዚህ። ስለዚህ እኔ በዚህ ሰዓት ይሄን መቀበል አልችልም አልኋት። በቃ ያው በሰአቱ ብዙ ነገር አወራን፣ አልሆነም።
ለምን አልክ ግን አንተ እንደዛ?
ይኸው የነገርኩህ ታሪክ።
ታሪኩ ስላለ ገባኝ።
አዎ
ታሪኩ ቢኖርም አንተ ግን ግንኙነት አላቋረጥክም ነበር እስክታውቅ ድረስ።
አዎ፣ እንዲህ ማለት ግንኙነታችን አሁን ስራ ተፈቅዶላት ስትመጣ እኔ ጋር አንዳንድ ቀን ታድራለች። Day to day አንገናኝም።
ያው መቼም በነገራችን ላይ ልጅ ለመውለድ day to day መገናኘት አያስፈልግም።
አዎ
ያው በአንድ ቀን ግንኙነት ልጅ ይጸነሳል አይደል?
ትክክል። አዎ
ሰዎች እኮ በተለይ ሴቶች በአንድ ቀን ጥቃት even ተፈጽሞባቸው በዛች moment ይጸንሳሉ። እንኳን ተከታታይነት ያለው የፍቅር ግንኙነት ይቅርና እና አንተ ምናልባት ያ ነገር ነው ያጠራጠረ።
ትክክል ነው። ትክክል ነው።
አሁን እኔ ማወቅ የምፈልገው በእርግጥ ማንም ሰው አንተ ቦታ ላይ ቢሆን ሊያስብ የሚችለውን ነው ያሰብከው ብዬ ነው የምገምተው።
አዎ።
የድሮ ባሏ መጣ ተባልክ፣ ያን ሰማ፣ ድጋሚ ደግሞ ጓደኞች ደግሞ የነገሩ ሌላም ልጅ አለ። ስለዚህ ወደ እነዛ ይሆናል።
የሁለቱ ነገር የሰማሁት ይሄን ነገር እንድቀበል እንትን አለኝ፣ ከበደኝ። እና በሰአቱ ላስረዳት ስሞክር እሷ እኔ የማደርገውን የማውቀው ራሴ ነኝ፣ ከማን እንደወለድኩ ከማን እንዳረገዝኩ፣ ስለዚህ አንተ ነው አለችኝ።
ከማን
አይ እኔ ደግሞ ይሄንን መቀበል አልችልም አልኋት። በቃ reality ው አስወርጂው አልኳት። አስወርጂው ስላት እሺ ብር ስጠኝ፣ ብር ሰጠኋት። ብር ሰጠኋት ሄደች። ከዛ ሸኘኋት ወደ ቤተሰቦቿ፣ በዛው ወደ ከተማ ማለት ነው። የኛው ያው ታውቀዋለህ military የሚኖርበት ወጣ ይላል ከከተማ። ከዛ ሄደች።
አስወረድኩት አለች ደውላ። አስወረድሽው? አዎ። እሺ እና እንዴት ነሽ አንቺ? እኔ ደህና ነኝ። ትንሽ ቆይቼ እመጣለሁ ወደ አንተ። እሺ። ከዛ ትንሽ ቀን ቆይታ መጣች። በጣም ክስት ብላ ልክ አለ አይደል እንዴት ነው ያስወረደ ሰው ምናምን የወለደ ሰው ምናምን እንደዛ መስላ መጣች። እኔ በተፈጥሮ ነገሮች እንደዚህ አዙሬ ምናምን ማየት አልችልም። በቃ ሀ ካልኸኝ ሀ ነው፣ የነገርከኝ ብቻ ነው accept የማደርገው እና አመንኳት። ከዛ አመንኳት። እኔ ጋር ሰነበተች ስራ ሳትጀምር። ከዛ የቱ ሰውዬ?
ሰውየውስ? ባሏ።
እሱማ ፈጣሪ ነው የሚያውቀው እንዴት እንደሆነ ያላቸውን relation እኔ አላውቅም። ከዛ እኔ ጋር መጣች፣ ቆየች፣ ሰነበተች እና ስትሰነበት ሆዷ እየገፋ መጣ። አሁንም አልመጣልኝም። በቃ አምኛታለሁ። እንዴ በጣም እየወፈርሽ ነው ግን ምናምን እላታለሁ። ከዛ ስላት አይ ምቾቱ ነው አሁን ስላስወረድኩት ምቾቱ ነው ትለኛለች። ከዛ ግራ ገባኝና እኔም ዝም ብዬ በቃ አለፍኩት። ከዛ ስንቆይ እሷ የምትነግርበት እንትን አጣለች ለኔ በኋላ ሲገባኝ ማለት ነው። መጨረሻ የሆነ ጓደኛ ያለ እዛው ትግል ቤት ለሱ ትጠራና እንደዚህ እንደዚህ ሆኛለሁ እና እንዴት ብዬ እንደምነግረው ፈርቻለሁ፣ እባክህ ንገርልኝ ትለዋለች። ከዛ ልጁ ይጠራኝና ሲነግረኝ በቃ በጣም ተናደድኩ። በጣም ተናደድኩ። በቃ
አንተ ይጨናገፍ ብለህ ስለነበር።
አዎ፣ እኔ ማለት ያ ታሪክ ውስጥ መግባት አልፈለኩም። አዎ።
በነገራችን ላይ በዚህ አጋጣሚ እንደው ምናልባት ይሄን የሚያዩ ብዙ ሴቶች ስለሚኖሩ ወጣት ወንዶችም ስለሚኖሩ ያው ጽንስን ማቋረጥ በህይወት ላይ በጣም ከፍተኛ አደጋ አለው። በነገራችን ላይ ለሴቶች ድጋሚ ያለመውለድ እድልን ጨምሮ የመሞት እድልም ጭምር ነው ያለው። አንደኛ፣ ሁለተኛ በእምነትም አይፈቀድም እንደምታውቁት በየትኛውም እምነት ይሄ ነገር ተገቢ አይደለም እና ያ ከመሆኑ በፊት ያ ሁሌም እላለሁ እኔ እንግዲህ ያ ከመሆኑ በፊት ወደ አልጋ ከመሄድ በፊት ነው ነገሮችን ማሰብ እና ምናልባት እዚህ ላይ ትንሽ ቆም ብላችሁ እንድታስቡ በኋላ ላይ ያው ከሚፈጠረው አለመግባባት፣ የሚፈጠረው ጫና፣ የሚፈጠረው በጣም ብዙ ነገር መልሶ እናንተው ላይ ነው የሚያርፈው፣ በአብዛኛው ሴቶች ላይ ነው የሚያርፈው እና እዚህ ላይ እንደው ጥንቃቄ ብታደርጉ ደስ ይለኛል ለማለት ፈልጌ ነው። እሺ ቀጥል።
እሺ ከዛ ያው እንዳላስወረደችው አወቅኩኝ። እሺ ምንድን ነው የምትፈልጊው ከኔ አልኳት። እና ንድና መጀመሪያ እዚህ ነው መውለድ እንፈልገው አለች እኔ ጋር። አይ በቃ እኔ ነገሩን በቃ መሸከም ፈለግኩኝ በዛን ሰዓት። ስለዚህ ያለኝ አማራጭ አንድ ነበረ። እኔ ጋር ሆና መቆየት አትችልም። ምክንያቱም ያለንበት ቦታ አይጋብዝም። Military ነው፣ ነገ ልነሳ እንችላለን። Day to day ready መሆን አለብን እና እሷን በቃ ቤተሰቦችሽ ጋር ሂጂ፣ የሚያስፈልግሽን ነገር ጠይቂኝ፣ አሟላልሻለሁ፣ እዛ ሄደሽ ውለጂ ስላት፣ አይ ቤተሰቦቼ ጋር መሄድ ካለብኝ አብረኝ ሂድ፣ አብረኝ ሂድ ላስተዋውቅህ፣ ከዛ በኋላ ተመልሰህ መምጣት ትችላለህ አለች። እኔ ደግሞ እንዴት አድርጌ ልሂድ? መጀመሪያም የነገርኩህ አለ። ከዛ ከበደኝ። ዝም ብዬ መርዳት ነው የፈለግኩ እንጂ detail ከቤተሰብ ጋር መተዋወቅ አልፈለግኩም። ከዛ በዚህ አልተስማማንም። በዚህ የማትስማሚ ከሆነ በፈለግሽበት መሄድ ትችያለሽ አልኳት። እንደዛ ስላት እሷ ቀጥ ብላ ባሏ ጋር ሄደች። ባሏ ጋር ሄደች። ባሏ ጋር ወለደችው ልጁን። ባሏ ጋር ክርስትና ተነሳ። ክርስትና ካለፈ በኋላ በስንት ጊዜ ሆኖ ምናምን እንደዚህ ፎቶና ደብዳቤ ላከችብኝ በሰው፣ ልጁ ያንተ ነው፣ በዛን ሰዓት አንተ ፈቃደኛ ስላልሆንክ ነው እንጂ እሱ ጋር ሄድኩት፣ ልጁ ያንተ እንደሆነ አውቃለሁ ምናምን አለች። ከዛ ፎቶውንም እያየ ያው ሰውን ታውቀዋለህ፣ ፈረደብኝ። እንዴ ይሄ ልጅ እኮ ያንተ ነው፣ አንተ ራስህን እንዴት አታውቅም ምናምን በቃ ያው ሰው ፈራጅ ነው። እኔም ደግሞ ምክር እሰማለሁ፣ ይጉዳኝም ይጥቀመኝም እውነት ነው የምልህ። እና በሰዓቱ እሺ አልኩ፣ ትምጣ አልኩኝና ልጁን ይዛ ትምጣ ብዬ ላኩባት በሰው መጣች። ልጁን ይዛው መጣች፣ ተቀበልኳት። እሺ ምንድን ነው የምትፈልጊው አልኳት። በቃ ልጁን ከአንተ ጋር ሆነን እናሳድገው፣ ያለፈው አልፏል። ከዚህ በኋላ ግን ከአንተ ጋር ሆነን ልጁን ማሳደግ አለብን። እኔም እስካሁን የተንከራተቱ ይበቃኛል ምናምን አለች። እሺ እንደዛ ነው የምታስቢው? ከዚህ በኋላ ወደ ባልሽ መሄድ አትችይም? አልፈልግም አለች። ከዛ እሺ ብዬ ተቀበልኳት። እሺ እንደዚህ መሆን ካለበት መጀመሪያ ቤተሰቦችሽን አስተዋውቂኝ፣ ከዚህ በፊት እንዳልሽው ቤተሰቦችሽን ልተዋወቃቸው፣ ከዛ ማድረግ ያለብንን ነገር እናድርግ። ስለ ልጁ እውነትነት እግዚአብሔር ያውቃል። ሲቀጥልም ከተቻለ ደግሞ ፈጣሪ በሚፈቅድ ሰዓት ዲኤንኤ ይኖራል አልኳት። እሺ አለች። ተስማማን። ቀጠሮ ያዝን። ቤተሰቦቿ ጋር ቀጠሮ ያዝን። ሄዱ።
ተዋወቅ።
ቤተሰቦቿ ጋር በግ ገዝቼ ጓደኛዬን ይዤ አንድ ሰው ሄጄ ተዋወቅኳቸው። እውነትም በጣም የተከበሩ ቤተሰቦቿ አሏት። በጣም ተንከባከቡን። በዚህ አጋጣሚ በጣም ትልቅ value አለ ለእነሱ። እና አንድ ሳምንት ቆየን እዛ ከእነሱ ጋር ልጁ ጋር አንድ ሳምንት ቆይተን ሄድን፣ ተዋወቅን በቃ። ከዛ ከመሄዳችን በፊት እሷ ቤት አከራየኝ አለችኝ። ቤት አከራየኝና ለብቻ ልሁን ስትለኝ እኔ ደግሞ የዛን ሰዓት የሚከፈለውን ደሞዝ ያው ታውቀዋለህ እዛ ብዙም አልነበረም። አይ እንደዛማ አይሆንም፣ ለቤት የምትከፍይውን ለቤት ኪራይ የምትከፍይውን ላንቺ ይሆንሻል። ስለዚህ እዚያው አብረሻቸው ሁኝ፣ እነሱንም እያገዝሽ፣ ደካሞች ናቸው፣ እነሱን እያገዝሽ እዚሁ ሁኚ፣ የምትፈልጊውን ነገር ጠይቂኝ አልኳት። አሁን ብዙም አልተዋጠላትም። በዛ ባይዋጥላትም ዝም ብዬ ሄድኩኝ፣ ሌላ ነገር ሳናወራ ማለት ነው። ከዛ ሄድኩ። በሶስተኛው ቀን ይሁን በሁለተኛው ቀን አላስታውስም፣ ብቻ ከሁለቱ ነው። ደወልኩ፣ ስልኳ አይሰራም። እዛው ተመልሼ ሄጄ ማለት ነው። ከዛ የእሷ እምቢ ሲለኝ የወንድሟ ሚስት ልትወልድ እዛ አማቶቿ ጋር መጣ ነበረ፣ እርጉዝ ነች እና እሷ ጋር ደወልኩኝ፣ ስልክ ተቀያይረን ስለነበር። ከዛ ሰላምታ ከተለዋወጥን በኋላ ለትሽ ትባላለች ጓደኛዬ የዛን ሰዓት፣ የለትሽ ስልክ እኮ አይሰራም ስላት፣ አይ እሷ እኮ የለችም። የት ሂዳ እንዴ? አንተ ቆይ ግን ሚስቴ ነች ብለህ ነው የምታስበው አለችኝ። አዎ ለዛውም የልጄ እናት አልኳት። አይ አንተ ዝም ብለህ አትድከም፣ አሁን እሷ ልጁን ይዛ ሄዳለች ባለቤቷ ጋር፣ እንደ ወንድም ልንገርህ ዝም ብለህ ራስህን ሰብስብ አለችኝ። ከዛ በቃ በጣም ከበደኝ። በቃ ማለት ብዙ ነገሮችን miss አድርጌ ነው ያን ነገር ያደረኩት። በጣም ብዙ እቅዶች ነበሩኝ። Family ጋር contact አድርጌ ብዙ ቤት process ጀምረን ነበረ። ያን ሁሉ ትቼ ነው እና በጣም stress ውስጥ ገባሁ። በጊዜው ግን በቃ ያው በጓደኞች ድጋፍ እንደምንም ራሴን እንትን አልኩ። ከዛ በቃ ተውኩት፣ በቃ ወደ ራሴ ተመለስኩኝ። እንደ አዲስ መኖር ጀመርኩ። ሲባል ሲባል አሁንም ከትንሽ ጊዜ በኋላ እዛው እዛ እያለሁኝ ልጁን ይዛ መጣች።
ከስንት ጊዜ በኋላ?
አመት አይሞላውም፣ እንዲሁ 8 ወር ወይ 6 ወር ባለው ልጁን ይዛ ከች አለች። እዛ በቃ በጣም ተናደድኩኝ። ያው ሁሌ ንዴት ነው እንደምነግርህ፣ በቃ ያለው ነገር ከአቅሜ በላይ እየሆነ መጣ።
እንግዲህ ያለውን ነገር ትታችሁ ተነጋግራችሁ በድጋሚ ቤተሰቧን ጋር እንግዲህ ስታስተዋውቀህ ያው አብሮ ለመኖር አቅዳችሁ ነገን አስባችሁ ነው ብዬ አስባለሁ። በተለይ አንተም ነገን አስበህ so ያ ከሆነ ቤተሰቧን ከተዋወቅ አብረህ መኖር እቅዱ ከነበረ ለምን ትታት አንተ ወደዛ ተመለስክ? ለምን አብራችሁ መኖር አልጀመራችሁም ያኔ?
እንደዛ ከሆነ በኋላ
ቤተሰቧን የሆነ የመጀመሪያውን ሄደህ ቤተሰቦቿን ተዋወቅክ አይደል?
ከተዋወቅን በኋላ አዎ።
ስተዋወቅ መቼም እንደውም አመስግነሃቸዋል።
አዎ።
So በዛው መኖርን ለምን አልቀጠላችሁም? ለምን ትታት መጣ ቤተሰብ ጋር? ወይ ለምን ይዛት አልተመለስክም? ወይ አንተ ለምን እዚህ አልቀረህ?
በዛን ሰዓት እንደነገርኩህ የነበረን አማራጭ እሷ እነሱ ጋር ሁና እኔ ማገዝ ነው። አንደኛ ቤት ተከራይቼ እንዳላወጣት ደሞዜ አይበቃም፣ ተጨማሪ ገቢ ያስፈልጋል። ይዣት እንዳልሄድ የት አረጋታለሁ? ልጅ ይዛ ስራ መስራት አትችልም። እዛ ስራ ካልሰራህ ደግሞ የትም መኖር አትችልም። ያለኝ አማራጭ ልጁ ትንሽ ከፍ እስኪል እነሱ ጋር መሆን ነው ያለባት። እና ይሄን ደግሞ አስረዳዋት በደንብ ካለኝ አቅም አንፃር አስረድቻት። አንዳንዴ ሳይዋጥልህ የምትስማማበት የለም፣ እንደዛ ነው የሆነችው። እና በዛ መንገድ ነው ትቻት የሄድኩት።
በዛ መጀመሪያ አንተ ስሜት አልነበረህም። Like አለ አይደለ የፍቅር ግንኙነት ከእሷ ጋር ይኖረኛል ምናምን የሚል ነገር አልነበረህም ስትጀምሩ።
ስንጀምር። አዎ።
እሷ ነው የነበራት።
እሷን ደግሞ የሚወዳት ሌላ ሰው ነበረ። ከዛ በኋላ ያ ሰው ሰምቶ ያንን ግጭት ከፈጠራችሁ በኋላ ግን ያው እልሁ ምኑም ምኑም ወደዛ ከተተክ። ምናልባት ከእልሁ ባሻገር የፍቅር ስሜቱ የመጣ ስለመሰለኝ ነው። ማለት ጉዳቱ እቺ 6 ወሯን ያልተገናኛችሁባትን ጊዜ እንዴት አሳለፍካት?
በጣም በጣም
መሄዷን ስትሰማ፣ ወደ እሱ ጋር መሄዷን ስትሰማ ምናምን እንዴት ነበር? እንዴት ቻልከው?
በቃል አይገለጽም። በጣም ከባድ ነበር ከምነግርህ ማለት ነው። ምልህ ጓደኛዬ መንገሻ ኃይሌ ይባላል። በጣም የምንዋደድ ጓደኛዬ ነበር። እሱ በጣም treat አደረገኝ። ብዙ experience ም አለው። በእድሜ ይበልጠኛል። አዲስ አበባ የኖረ ሰው ነው። ነገሮችን ከኔ በጣም በእጥፍ ይረዳል እና በጣም treat አደረገኝ። ከዛ በኋላ እሷ መጣች። እንደገና ነገሮች ተበለሻሹ። ያው በ military life ደስ የሚልህ family እንደ family ነው የምትኖረው። በጣም ተግባብተህ እና እሷ ስትመጣ የማን ሚስት ናት? የመኳንንት ልጅ ነው። አዎ በቃ ከዛ እኔ የሆነ አሞኝ የሆነ መድኃኒት ልወስድ ሕክምና እዛው military ውስጥ ከዛ ተጠቅሜ ልመጣ ስል ነው እሷ የመጣችው ቀድማኝ እና ቡና ተፈልቶ ምናምን በቃ ድምቅ አድርገውት ቆዩኝ እዛው ክበብ አካባቢ። ከዛ ስመጣ እሷ ነች። በጣም ተናደድኩኝና ሰላም ራሱ አላልኳትም። እዛ ባለቤቷን ቡና ያፈላችላትን ሴትዮ ጠራውና መልእክት ነገርኳት። ናግባ እንጂ ምናምን ብላኝ አይ አንዴ ነይ እስኪ ብዬ፣ ደግሞ መኪና አይገኝም ብዙ እዛ ምሽግ ነው እያለ የመጨረሻ ኢሮፕ የሚባል ወረዳ አለ ከትግራይ አልፈ እዛ ነበርን እና ይሄ መኪና ተመልሶ የሬሽን መኪና ማለት ነው ያስቤዛ ተመልሶ ሳይሄድ በመጣችበት መኪና ሂጂ ሌላ ጉድ ሳይመጣ ብዬ ለሴትዮዋ ነገርኳት። ሴትዮዋም በጣም ደነገጠች። ተመልሼ ወደ ቤት ሄድኩ። ከዛ
ሳትነግርህ ነው እሷ የመጣችው?
አናወራም ሁሉ አንደዋወልም በሰዓቱ። እሷ ግን ስትመጣ እማቅ አልመሰላትም መሄዷን። የወንድሟ ሚስት የነገረችኝ አልመሰላትም።
Okay፣ ቤት እንዳለች አስቀምጣት እንደመጣ።
በቃ ከዛ መጨረሻ አመራሮች አሉ። እሱ አናገረኝ። ምንድን ነው የምሰማው ምናምን ብሎ አናገረኝ። ያለውን እንዲህ እንዳንተ ነገርኩት። በጣም ተናደደ፣ ሰደባት። እንዴት አንቺ ወንድ የማያደርገውን አንቺ ሴቷ እንዴት እንደዚህ ምናምን ብሎ ተቆጣት። ከዛ ከፈለግሽ ክሰሽው፣ ከፈለግሽ እንግዲህ ተስማሙ እንጂ እኔ በዚህ መሀል ገብቼ ምንም ማድረግ አልችልም አለ። ከዛ ምንድን ነው የምትፈልጊው አላት። እንደዚህ ካላት በኋላ ምንድን ነው የምትፈልጊው አላት። በቃ መሳፈሪያ ይስጠኝና ልሂድ አለች። መሳፈሪያ ሰጠኋት፣ ተመልሳ ሄደች።
ሄደች ተመልሳ።
ልጁን ይዛ ተመልሳ ሄደች። ከዛ በኋላ በአካል መገናኘት አቆምን። ግን ትደውላለች፣ ሁሌ ትደውላለች። እንዲህ የተፍታታ ነገር አትነግርህም። ድሮም ዝምተኛ ነች ብያለሁ። ከዛ እኔ በቃ ነገሩን ማለት future ማሰብ ጀመርኩ። ልጁ ቀጣይ ምን እንደሚያስፈልገው ማሰብ ጀመርኩ። ያለፈው አልፏል፣ በቃ ማለፍ ስለነበረበት አለፈ፣ እንርሳው። ከዚህ በኋላ ግን አሁን አንቺ ልጁን ማሳደጉን አትይ፣ ልጁ ነገ አድጎ አባቴ ማለቱ አይቀርም፣ ይሄ እውነት ነው። ስለዚህ አንቺ የልጁን አባት ትክክለኛ ማንነቱን ስለምታውቂ ከአሁኑ አባቱ ጋር እንዲያድግ አድርጊ። እኔ እንደ ወንድም ምመክርሽ ይሄን ነው። ከዛ ውጭ በአንቺና በእኔ መሀል የነበረው ነገር አልቋል ብዬ አልኳት። በቃ ይሄን እላታለሁ፣ ግን እሷ ይሄን ሰምታ የሆነ ነገር አታደርግም፣ የሆነ እርምጃ አትወስድም።
እሺ፣ ከቆይታ በኋላ እንግዲህ መጣች። ከዛ ደግሞ ያው ያንተ ውስጥ ያለውን ነገር ስለምታውቀው እንድትመለስ አደረክ። ከዛ ደግሞ እንደ ወንድም ያው ያለህን ሀሳብህን ምክርህን መለገስ ጀመርክ። ከዛ እሷ ምን አደረገች?
ከዛ አንዴ ደውላ ላገኝህ እፈልጋለሁ አለችኝ። ላገኝህ እፈልጋለሁ አለችኝ። ምንድን ፈልጋ ነው ብዬ እሺ አልኳት። በየወሩ ሪፖርት ለመዝጋት እሄዳለሁ ከተማ አዲግራት ማለት ነው። እሄድ ነበረና አገኘኋት።
በምሄድ ጊዜ ቀጥሬያት አገኘኋት። ምንድን ነው የምትፈልጊው አልኳት። የልጁ ልብስ አለች። እና እኔ በጣም አለ አይደለ እንደ መሳቅ አልኩና የልጁ ልብስ አልኳት። አዎ። እንዴት እንደዚህ ትጠይቅኛለሽ አልኳት። ምን እንዳሳለፍን እያወቅሽ እንዴት እንደዚህ አይነት ጥያቄ በዚህ ሰዓት ትጠይቃል ብዬ በጣም ስሜታዊ ሆንኩ። በቃ በቆመችበት ነው ትቻት የሄድኩት። ከዛ በቃ ተለያየን። ማለት በጊዜው የሆነ ነገር ስታደርግ ስህተት ልትሰራ ትችላለህ፣ መልካም ስራ ልትሰራ ትችላለህ። ካለፈ በኋላ ነው ትዝ የሚልህ ወይም የምታውቀው። እና ትክክል እንዳልነበርኩ ያው አሁን ላይ ሆኜ ሳስበው ይቆጨኛል። ምንም ይሁን ምን እሷን መረዳት ነበረብኝ። ግን ደግሞ ውስጤ ላይ ያለው እውነት፣ ውስጤ ላይ ያለው ጠባሳ ይሄን እንዳደርግ አይጋብዘኝም። በጣም ውስጤ ተጎድቶ ነበረ በሰዓቱ። ከዛ ትቻት ሄድኩኝ። ከዛ በኋላ በአካል መገናኘት ቀረ። ምናልባት ዓመተ ምህረቱ ባልሳሳት 2007 ወይ 2008 ይሄ በአካል የተገናኘንበት። ከዛ 2008 ሰኔ ላይ ወጣሁ። ከዛ
አንተ ከ military ወጣ።
ተሰናበትን በክብር ወደዚህ መጣሁ። ከዛ በኋላ እንዲህ ዝም ብላ አንዳንዴ በአመት ሁለቴ በአመት አንዴ ትደውላለች። አሁን ግን ካደገ በኋላ ልጁ ራሱ ነው የሚደውለው።
አሁን ስንት ዓመት ሆነው ልጁ?
10 11 እንደዛ አካባቢ ነው። 2006 ነው የተወለደው። እንደዛ ነው የሆነው። ያው ብዙም አላግዘውም በእርግጥ እንዲሁም አሁን በዚህ አመት ነው የጀመርኩ ማገዝ። በጣም በየቀኑም በየሳምንቱም መደወል የጀመረውም እሱ በዚህ አመት ነው ልጁ።
አሁን ይደውልልሃል?
ይደውልልኛል፣ እናወራለን በትግርኛ፣ አማርኛ ብዙ አይችልም።
Okay። አሁን ከእሷ ጋር ከተገናኛችሁ ምን ያህል ጊዜ ሆነ ማለት ነው? በአካል ካየሃት?
ያው 2007 አካባቢ አዎ፣ ባልሳሳት።
2007 ነው ያልከኝ? Almost ወደ 9 ዓመት ማለት ነው።
አዎ እንደዛ አካባቢ ነው። ቆይቷል በጣም። በስልክ ብቻ ነው አንዳንዴ ብቻ።
9 ዓመት አካባቢ በስልክ ትገናኛላችሁ። አሁን እኔ ጥያቄ ምን መሰለህ፣ አሁን ውስጥህ ምን ይነግርሃል? ውስጥህ ልጅህ እንደሆነ ነው የሚነግርህ። የሚነግርህ ንገረኝ። አሁን እኔ ያልኩህ ሳይሆን አንተ ውስጥህ የእውነት ምን ይልሃል? ፎቶ ስታይ ፎቶ እየተላከልህ ነው፣ ታወራዋለህ ምናምን።
አይነግረኝም።
So አሁን ውስጥህ ምንድን ነው የሚልህ? ያንተ ልጅ አይደለም ይልሃል ወይስ ያንተ ልጅ ነው ይልሃል?
ያንተ ልጅ ነው ማለት በጣም እንትን እንሰፈሰፋለሁ። ግን ደግሞ እንዴት አድርጌ ልመን ማለት ታሪኩን ነግሬህ አይደለ? በዛ ምክንያት 100% አይደለም 90% ማመን ይከብደኛል የኔ ልጅ ስለመሆኑ። እና ግራ የተጋባ ነገር በቃ ውስጥህ ሁሌ ስለዚህ ነገር ብቻ እንዲያስብ ትገደዳለህ እንጂ ሳወራው በጣም ደስ ይለኛል። ምን ልበልህ በቃ።
ከባድ ነው በጣም። አሁን እዚህ ላይ ራሱ አስተያየት መስጠት ራሱ ከባድ ነው ማለት እመን ማለትም አትመን ማለትም አስቸጋሪ ነው። በእርግጥ ልጅ ለእናት እውነት ለአባት እምነት ይባላል ብዙ ጊዜ እንግዲህ በአባባል ደረጃ ግን ያው እንዳልኩ ያንተ የሚሆንባቸው እድሎች አሉ ብዙ፣ ያው ከነበራችሁ ግንኙነት አንጻር ማለት ነው። ያንተ የማይሆንባቸው እድሎች ደግሞ አሉ ብዙ ከነገርከኝ ታሪክ አንጻር ማለት ነው። ምናልባት እንግዲህ እሷን ብናወራት ፈቃደኛ ከሆነች እንግዲህ ዋናው ዓላማም ወደዚህ የመጣህበት እንቅልፍ መተኛት እፈልጋለሁ፣ አሁን ማረፍ እፈልጋለሁ፣ ማረጋገጥ እፈልጋለሁ ስለሆነ point ህ፣ ከዛ አንጻር እንግዲህ እሷን እናወራታለን። ግን ይሄን እናቆየውና በተመሳሳይ ሌላ ህይወት ውስጥ እንደዚህ ደገመህ ደግሞ አይደል?
አዎ።
የሚገርመው ደግሞ ይሄ ነው። ምናልባት ቅድም ከመግቢያችን ላይ ያንተ ይለያልም ያልኩት ሌላኛውም ህይወትክ እንደዚሁ ሆነ ዕጣ ፈንታው።
የሚገርመው እጅግ በጣም እኔ ከሚገርምህ አንተ እንዳልከው የመጀመሪያው አይደለም የሚገርመኝ፣ በህይወቴም በቃ ማለት በመኖርና ባለመኖር መካከል እንድገባ የሚያደርገኝ የሁለተኛው ነው።